ሰላም፣ እንዴት አላችሁ? ዛሬ እጅግ በጣም ግዙፍ የተባለ ጥቃት ዩክሬን ደርሶባታል። ሩሲያ በጣም the biggest የተባለውን የሚሳይልና የሰው አልባ አውሮፕላን ጥቃት በዩክሬን ላይ አድርሳለች። ይህ ደግሞ እጅግ አስቸጋሪ ሁኔታዎችን የፈጠረ ነው። ሩሲያ 574 ሰው አልባ አውሮፕላኖችን ወይም ድሮኖችን እንዲሁም 40 ሚሳይሎችን ባለስቲኮችን ጨምሮ በመጠቀም በዩክሬን ከባድ የተባለውን ጥቃት አድርሳለች። ይህ ደግሞ አንደምታው ምንድን ነው የሚለው እጅግ አስቸጋሪ ነውና በበርካቶች ዘንድ በተለያየ ሂሳባዊ ስሌት እየተመለከቱት ይገኛል። ምክንያቱም አሁን ተኩስ አቁም ሊደረግ ነው የሚሉ መረጃዎች የወጡ ባሉበት ሰዓት ወይንም ደግሞ ፕሬዚዳንት ቭላዲሚር ፑቲን ከትራምፕ ጋር በተለያዩ ጉዳዮች ላይ እየተነጋገሩ ነው፣ መልካም ውጤት ተመዝግቧል የተባለ ባለበት ሰዓት የሆነ መሆኑ ትንሽ አስቸጋሪ ጉዳዮችን ለመመልከት እንዲሁ በር የከፈተ አድርጎታልና ይሄ በምን አቅጣጫ ሊፈታ ይችላል የሚለውም እጅግ አስቸጋሪ ነው። እንግዲህ የሰው አልባ አውሮፕላኖች ወይም ድሮኖችና የባሊስቲክ ሚሳይሎች ጭምር በምዕራባዊ ከተማ ልቭቭ በተሰኘችው አካባቢ ነው ጥቃቱ የተሰነዘረውና ይሄኛው ደግሞ በጣም እጅግ አስቸጋሪ ነው። በተለይም ይሄ ትራንስካርፓቲያ በተባለው አካባቢ በዚህ ክልል በደቡብ ምዕራብ አካባቢ ነው። ይሄ ማለት ወደ ፖላንድም ሊጠጋ የሚችል ስለሆነ ከኔቶዎች ጋር እንደ መነካካትም ይቆጠራል ና በጣም እጅግ አስቸጋሪ ነው። ፕሬዚዳንት ቭላዲሚር ፑቲን ምን አስበው ይህን አደረጉት የሚል ጥያቄም እየተነሳ ነው። ያው በእርግጥ ድርድሩን ጫና ውስጥ ለማስገባት ታስቦ የተደረገ ይሆናል የሚል ሀሳብም አለ። ስለዚህ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተለያዩ አጋጣሚዎች ዲፕሎማሲያዊ መንገዶችን አጠናክረው በቀጠሉበት ሰዓት ፑቲን ምን አስበው ይህን አደረጉ የሚል ጥያቄ እንዲሁ እየተነሳ ይገኛል። የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲቢሃ ጥቃቱ እንግዲህ የተለያየ አጋጣሚውን የፈጠረ ወይም ደግሞ ለሰላም ወይም ደግሞ በሰላማዊ መንገድ ጦርነቱን መቋጨት ፕሬዚዳንት ቭላዲሚር ፑቲን ፍላጎት እንደሌላቸው የሚያሳይ ነው በሚል ሀሳብ ሰጥተዋል። ቮሎዲሚር ዘለንስኪም እንዲሁ ዩክሬን ዝግጁ መሆኗን ለፕሬዚዳንት ቭላዲሚር ፑቲን ጋር ለመገናኘት በአውሮፓ አንድ ከተማ ላይ ለመገናኘት በተለይም ደግሞ በስዊዘርላንድ ወይም ደግሞ በኦስትሪያ sorry ዝግጁ ነን እያሉ ባሉበት አጋጣሚ ከፈለጉ ደግሞ በተለያዩ አካባቢዎች ሊገናኙ ይችላሉ የሚል ሀሳብ እየተጋራ ባለበት አጋጣሚ በኦስትሪያ ወይም ደግሞ በስዊዘርላንድ ነው እየተባለ ባለበት አጋጣሚ እንዲህ አይነት ጥቃት መሰንዘሩ እጅግ አስፈሪና አሳሳቢ ሆኗል። ፑቲን በእርግጥም ሰላም እንደማይፈልጉ የሚያሳይ ነው ተብሏል። በእርግጥም እንደዚህ አይነት ነገሮችን መመልከት ይቻላል እና maybe ፕሬዚዳንት ዶናልድ ትራምፕ እንዲህ አይነቱን እንቅስቃሴ በቀላሉ ስለማይመለከቱት ቀላል ምላሽ ላይኖር ይችላል እና ይሄ እጅግ አስቸጋሪ ነው። ምንድን ነው ያሰቡት ፑቲን የሚል ጥያቄም ሊያስነሳ ይችላል እና የተለያዩ እንግዲህ ዘለንስኪ ራሳቸው ፈቃደኝነታቸውን ገልጸው ነበረ ፑቲን ጋር ለመገናኘት በተለያዩ format፣ in any format ብለው ነበረ። ግን አሁን ባለው ሁኔታ ደግሞ ጦርነቱን ፕሬዚዳንት ፑቲን ለማስቀጠል እንዳሰቡ ይጠቁማል የሚል ሀሳብም እንዲሁ እየተነሳ ነው። በተለይም ከዚህ ከአላስካው በኋላ እንዲህ አይነቶቹ ችግሮች እጅግ አስፈሪ ሁኔታዎችን ሊፈጥር እንደሚችል ይጠቁማልና የዩክሬን አየር ኃይል ወይም ደግሞ የአየር መከላከያ ስርዓቶች ጭምር 614 ሰው አልባ አውሮፕላኖችና የተለያዩ ሚሳይሎችን ከሩሲያ ምሽቱን እንደተወነጨፉ በግልጽ አስቀምጧል። ያ ማለት እንግዲህ 577 የሚሆኑትን ማስቆም እንደቻለ ነው በግልጽ የተቀመጠው። It's the biggest air attack since July ተብሏል። ግን በምን አጋጣሚ ነው፣ እንዴት ሆነ የሚለው ደግሞ እጅግ አስቸጋሪ ነውና እንደዚህ አይነቱን ሁኔታዎች በምን መንገድ በምን መፍትሄ ሊያመጡ ይችላሉ የሚለው እጅግ አሳሳቢ ነውና ይህ ሁሉ የሰው አልባ አውሮፕላን ማዕበልና ይህ ሁሉ የድሮን ማዕበል ምን ማለት ነው የሚል እጅግ በጣም አሳሳቢ ነው። ከዚህ በፊት እንግዲህ 614 ሰው አልባ አውሮፕላኖች ወይም ሚሳይሎች ምሽቱን ሐሙስ ተወንጭፈው እንደነበረ ከነዚህ መካከል 577ቱን ማቆም ችለናል የሚል ሀሳብ ተሰጥቷል። ግን የሩሲያ ጥቃት ዋና ዓላማው ምንድን ነው? በዚህ አካባቢ ያለው እጅግ በጣም አስፈሪ እየሆነ የመጣ ነውና ይህኛው አካሄድ ምናልባት ችግሮችን ሊፈጥር እንደሚችል እየተገለጸ ይገኛል። ፕሬዚዳንት ቭላዲሚር ፑቲን አጋጣሚዎችን የሚጠቀሙበት መንገድ፣ አጋጣሚዎችን የሚያዩበት መንገድ ወይም ደግሞ ፖለቲካዊ ነው ወይስ ደግሞ ሌላ ነው የሚል እጅግ አስቸጋሪ ነው። በተለይም አሁን ጥቃት የተሰነዘረበት አካባቢ ከዩክሬን ብዙም ርቀት የለውም። በተለይም እነዚህ ስሎቫኪያና ሃንጋሪ ከተሰኙት አካባቢዎች ከነሱ ብዙም ርቀት ላይ የማይሆን ቦታ ነውና ፑቲን የትም ቦታ ሊደርስ እንደሚችል ያሳየበት ነው የሚል ሀሳብ እንደዚሁ ተሰጥቷል። Maybe እንዲህ አይነት ነገሮች ፖለቲካዊ መፍትሄያቸው ሩቅ እየሆኑ አስቸጋሪ ጊዜዎች እየመጡ እንደሆነ ሊጠቁም ይችላል። ያም ሆኖ ግን የሩሲያ ሚዲያዎች በጉዳዩ ላይ ዝምታን የመረጡት። ዝምታን የመረጡበት መንገድ ምንድን ነው ሲባል ይሄ sabotage አይነት ነገር እንዳለውም ሊጠቁም ይችላል። እና ትራምፕ and የምዕራቡ ዓለም ደግሞ በተለያዩ አጋጣሚዎች በተለያየ አቅጣጫ ሲለካ ነበረ። እና ዘለንስኪ ደግሞ ፑቲንን የማገኛቸው በተአምር የት እንትን ሊሆን አይችልም፣ ሞስኮ ሊሆን አይችልም የሚል ሀሳብ ሰጥተው ነበረ። ምንም ሊሆን አይችልም። Of course ጦርነቱንም እንዲቀጥል ያደረጉበትን መንገድ ስንመለከት እጅግ አስቸጋሪ ነው። እና ዘለንስኪ ደግሞ "Ukraine doesn't need China" የሚል ሀሳብም ሰጥተዋል። ይሄኛው ደግሞ ቻይናን ካልፈለጉ የዩክሬን ፖለቲከኞች ምንድን ነው የሚሆን የሚለውም አጠያያቂ ሆኗል። ምክንያቱም ቻይና አብራ ከነ ሩሲያ ጋር ትሰራለች ተብሎ ስለሚታሰብ ነው። እና ይሄኛው ምናልባት አጋጣሚውን ለመጠቀም ወይም ደግሞ የተለያዩ አካባቢዎች ላይ ያለውን ውጥረት በሌላ አቅጣጫ ለማየት የሚያግዝም ቢሆንም ፕሬዚዳንት ቭላዲሚር ፑቲን ደግሞ የሚሰጧቸው አስተያየቶች ይጠበቃሉ። ይሄኛው በቀላሉ የሚታይ ከሆነ፣ ይሄኛው ጉዳይ ደግሞ ይሄ ነው ያ ነው የሚባል ነገር የሚመጣ ከሆነ እጅግ አስቸጋሪ ነው። ምክንያቱም ፖለቲካዊ መፍትሄ ለማምጣት አሳሳቢ ጊዜ ላይ ስለምትገኝ ዓለም በዚህ ሁኔታ ላይ የሩሲያ ጥቃት ደግሞ ዛሬ በእርግጥም ሁኔታውን አስፈሪ ያደርገዋል። እና ከአንድ ወር በኋላ እንዲህ አይነት ከባድ ጥቃት ሲደርስ በዩክሬን ምድር የመጀመሪያ ሆኗል። እና ይሄኛውን እንዴት አድርጋ ነው ሩሲያ ያሰበችው? በምን መንገድ ነው ሁኔታውን security ውን ማስተካከል የፈለገችው የሚለውም እንዲሁ በተለያየ ጥያቄ ውስጥ የሚነሳ ሆኗል። በዚህኛው አካሄድ ደግሞ maybe የዓለማችንን ፖለቲካ የመቃኘት ወይም ደግሞ የዓለምን ፖለቲካ በበላይነት የመምራት ያለመምራት ጉዳይ አድርገው ሊወስዱት የሚችሉ ሰዎች ሊኖሩ ቢችሉም ይሄኛውን ደግሞ በጣም ቀይ መስመር የተላለፉበትን ያሳየ ስለሆነ የሩሲያና የዩክሬን ጉዳይ አሳሳቢ መሆኑን ግን የሚጠቁም ነው። በተለይም የዩክሬን ጉዳይ እንደዚህ አይነት ነገሮችን መፍትሄ ሊያመጣ ይችላሉ ወይ ተብሎ ሲታሰብ እጅግ አስቸጋሪ ነው። በተለይም ደግሞ አሜሪካ ወደ ቬንዙዌላ የጦር ሰፈሮች የሶስት የሚሆኑ መርከቦችን አስጠጋች የሚሉ መረጃዎች የወጡ ባሉበት ሰዓት ነው። እና ይሄኛው ቬንዙዌላ ላይ ደግሞ የሚደረጉ ወታደራዊ እንቅስቃሴ ከዚህ በፊት ፕሬዚዳንት ቭላዲሚር ፑቲን ጦራቸውን ልከው ነበረ እዛ አካባቢ አንዳንድ እንቅስቃሴዎችን ለማድረግ ተሞክሮ ነበረ። እና ሶስት የአሜሪካ የጦር መርከቦች warships የሚባሉት ወደ ቬንዙዌላ የባህር ዳርቻ እንዲሰፍሩ ተደርጓል። ይሄ የሚሆንበት መንገድ እንግዲህ ምንድን ነው? የ narco terrorists የሚባሉት እነ ኒኮላስ ማዱሮን ጭምር ጫና ውስጥ ለማስገባት ፕሬዚዳንት ዶናልድ ትራምፕ አስበው ያደረጉት ነውና ያ ማለት እንደዚህ አደንዛዥ እጽን በመንግስት ደረጃ እየተሳተፈችበት ነው ቬንዙዌላ የሚል ጥያቄም ስላለ እነዚህ ሶስት መርከቦችን ማንቀሳቀስ ደግሞ እጅግ አስፈሪ ነው። ከዚህ በፊት ኒኮላስ ማዱሮ ላይ 50 ሚሊዮን የአሜሪካ ዶላር እሳቸውን ይዞ ላቀረበ ወይም ደግሞ ከእሳቸው ጋር የተለያዩ ስራዎችን ለሰራ ሰው ከፍላለሁ ብሎ ነበረ ዶናልድ ትራምፕ። ና ይሄ ምንድን ነው? ይሄኛው እንቅስቃሴ የዓለማችን ውጥረት እጅግ አሳሳቢ ሊያደርገው ይችላል ማለት ነው። እና ይሄኛው የተለያዩ ምንጮች በተለያየ አጋጣሚ የ USS Iwo Jima ወይም ደግሞ USS Fort ላውደር ማናቸው ላውደርዴል የተሰኙት መርከቦች የጦር ሰፈሮች ወደ ቬንዙዌላ የባህር ዳርቻ እየተንቀሳቀሱ ነው። እነዚህም 4500 የሚሆኑ ሰራተኞችን ማለትም የመርከቧን ሰራተኞች including 2200 Marines የሚባሉት የባህር ኃይል ሰራተኞችና 4500ዎቹ ደግሞ በጠቅላላው 4500 የተለያዩ አገልግሎት የሚሰጡ ከመርከቧ ጋር የተገናኘ 2200 የሚሆኑት ደግሞ በትክክልም የባህር ኃይል ሰዎች እንደሆኑ እየተነገረ ነውና ይሄኛው ምንድን ነው? እዛ አካባቢ ያለውን ቀጠና ከነ ኒኮላስ ማዱሮ ከቬንዙዌላ አሜሪካ የጦር እንትኗን ማንቀሳቀሷ እነዚህ የባህር ኃይሏን ማንቀሳቀሷ የሚሰጠው ትርጉም እጅግ አስፈሪ ነው እና ይሄኛው ከሩሲያ ጦርነትም ጋር አብሮ የተገናኘ ነው። ሩሲያ ከፈጸመችው ጥቃት ጋር አብሮ የሚታይ ነው። ምክንያቱም እነ ፑቲንና እነ ቬንዙዌላ በነዳጅ በተለያዩ አካባቢዎች በተለያዩ ዘርፎች sectors አብረው ይሰራሉና ከዚህ አንጻር ስጋት ሊሆን ይችላል የሚል ሀሳብም በተለያየ አቅጣጫ የተነሳ ይገኛል። ወደ ተመልካቹ ይሄኛው ታዲያ ምንድን ነው የሚያገናኘው የሚል ጥያቄ ሊነሳ ይችላል። ብዙ የሚያገናኛቸው ጉዳዮች አሉ። እንግዲህ ሶስት የሚሆኑ መርከቦችን ማንቀሳቀስ ምንድን ነው ከተባለ ይሄ የሩሲያና የዩክሬን ውጥረት ወይም ደግሞ አሜሪካ የምታደርገው እንቅስቃሴም ሆነ ፕሬዚዳንት ቭላዲሚር ፑቲን የሚያደርጉት እንቅስቃሴ በቀላሉ እንደማይታይ የሚያሳይ ነው። ምክንያቱም ከተለያዩ አቅጣጫዎችና ከተለያዩ ሁኔታዎች ከተለያዩ አካሄዶች ጋር አብሮ ሊታይ የሚገባ ነው። ምክንያቱም እነ ዘለንስኪ የሚያደርጉት ጉዳይ ዓለም አቀፍ እንቅስቃሴን ግምት ውስጥ ያስገባ ስለሆነ የዚህ የመርከቧ መንቀሳቀስ፣ የመርከቦቹ መንቀሳቀስ ሌላ ትርጉም አለው። ከዚህ በፊትም አንድ አካባቢ ላይ እንደዚህ አይነት ጫና ተፈጥሮ እንደነበረ የሚታወስ ነው እና ይሄኛው ለምን ተፈጠረ፣ ለምን ሆነ የሚባልም አይደለም። ብዙ ጉዳዮች፣ ብዙ አመለካከቶች እዛ አካባቢ ያለው በግልጽ የተቀመጠበትን ሂደት የሚያሳይና የሆነ ተቆርጦ የሚቀመጥም አይደለም እና ይሄኛው በጣም ትንሽ አስቸጋሪ የሚያደርጋቸው ብዙ መላምቶችም አሉ፣ ብዙ የፖለቲካ አንደምታዎችም አሉ። እነዚህን በሌላ አጋጣሚ፣ በሌላ አመለካከት፣ በሌላ የፖለቲካ ግንዛቤ የሚታዩም ብቻ ሳይሆኑ ሁኔታው አንድ ላይ ሊታይ የሚገባ ነው። ምክንያቱም ከዚህ በፊት አንድ የአሜሪካ የጦር ሰፈር በሳት ተያይዛ ነበረ በጃፓን አካባቢና ይሄኛው አብሮ ይታያልና ብዙ ነገሮች እዛ አካባቢ ውጥንቅጣቸው እየወጣ መጥተዋል። በተለይም አሜሪካ 574 የሚሆኑ የሰው አልባ አውሮፕላኖች ወይም ድሮኖችን ተጠቅማ ሩሲያ ዩክሬን ላይ ጥቃት ስትሰነዝር አንደኛ ድርድሮችን አልፈለግም የሚል ትርጉም አለው። ከዛ ደግሞ እነ ፕሬዚዳንት ትራምፕ ጦር መርከቦቻቸውን ሲያንቀሳቅሱ ወደ ቬንዙዌላ ምናልባት ከዚህ አደንዛዥ እጽ ጋር በተገናኘ ቢሆንም ግን ትርጉም አለው፣ ዓለም አቀፍ ነው። ምክንያቱም የነ ፑቲንና የነ ትራምፕ መወነጃጀልም ሆነ አንድ ላይ የሚሰሩበት መንገድ በቀላሉ የሚታይም አይደለም። በዓለም ፖለቲካም ላይ አብረው የሚሰለፉም እየሆኑ አይደለም እና ይሄኛው ትንሽ አንደምታውን አቅልሎ ማየትም እንደማያስፈልግ የተለያዩ መረጃዎችን መቃኘት ማየትም ያስፈልጋል። ብዙ ሂደቶች አንዱ በሚያነሳው አንዱ በሚለው ጉዳይም ብቻ ሳይሆን በተለያዩ አጋጣሚዎች አብረው የሚሰሩ ኃይላት ሊሆኑ ይችላሉ የሚል ተስፋ ቢጣልባቸውም ግን በጣም ሂደቶችን በጣም በእጅግ እጅግ አስቸጋሪ በሆኑ ጉዳዮች ላይ በተለያየ ምንም አይነት impact ላያመጣ ቢችልም የተለያየ ሂደቶችን ተከትሎ መልካም አጋጣሚዎችን ሊፈጥር ይችላል ተብሎ ቢታሰብም ግን የሁለቱ ኃይላት የ creators ጉዳይ ወይም የ fighter ጉዳይ እየሆነ በመምጣቱ በቀላሉ ሰዎች እንደማይመለከቱት ግን ይፋ ሆኗል ለማለት ነው። ውድ ተመልካች።